የአዲስ አበባ ላይ ሁልጊዜ የሚካሄደው የአፍሪካ ህብረት ጉባኤ ለሆቴሎች፣ በተለይ አዲስ አበባ ላይ ላሉ ሆቴሎች ሁልጊዜም በጉጉት የምንጠብቀው ትልቁ ስራ የሚካሄድበት ጊዜ ነው። ግን እንደ አጋጣሚ ሆኖ በኮቪድ ምክንያት ተቋርጦ ነበር። እንደገና ከዛም ባሻገር ደግሞ ኮቪዱ ለቆ በክትባቱ ምክንያት ሊመጡ ነው ሲባል፣ እንደሚታወቀው ሀገራችን ላይ ያለው ነገር በጣም እየተጋነነ ብዙ ቦታ ሰዎች ያሉትም እንዲለቁ ሌላም እንዳይመጡ የሚባል ነገር ስለነበር ከፍተኛ ስጋት ላይ ነበር። ምክንያቱም ለሆቴሎቹ ብዙ ትርጉም አለው። ከዛም ቀጥሎ በሀገራችንም ማለት ነው። እና ልክ እንደሰማን እውነት ለመናገር በጣም ተደስተን ነበረ። ምንድነው ማድረግ ያለብን ብለን በማህበራችንም በደንብ ተወያይተንበት አባሎቹንም እንትን ያደረግንበት ያንቀሳቀስንበት ሁኔታ ነው ያለው። እኛ ብቻ ሳንሆን እንደተባለው ይሄ የተለየ ስለሆነ ከዚህ በፊት ከምናደርገው የተለየ ነው። በቱሪዝም ሚኒስቴር በሚኒስቴሯ ደረጃ ስብሰባ ለአባሎቻችን እንድንጠራ ተደርጎ እነሱ ያሉበት የግማሽ ቀን ስብሰባ በዚሁ ጉዳይ ላይ አውርተናል።
ከሌሎቹ አመታቶች በብዙ ጫና የተካሄደ የመሪዎች ስብሰባ ነበር። በቂ ዝግጅት ተደርጓል። እንደ ሀገር እንደ ሆቴልም እኛ ሆቴሎች በቂ የሚባል ዝግጅት አድርገናል። ለምሳሌ ያክል በቂ induction እና orientation ከቱሪዝም ሚኒስቴር ክብር ዴኤታዋ ወይም ክብር ሚኒስትሯ በተገኘችበት በቂ መግለጫ ተሰጥቶናል። በተጨማሪም የአዲስ አበባ ባህልና ቱሪዝምም still ከ service ሰራተኞቻችን ጀምሮ ስልጠና የሚወስድበትን መንገድ ተመቻችቶ በቂ የሆነ induction ተሰርቶ ዝግጅት ተደርጎበት ነው ወደዚህ የስብሰባ ስታዘጋጅ እንደ ሆቴልም የሚጠበቅብንን ነገር ያደረግነው ማለት ነው።
የጸጥታ፣ የእሳት አደጋ፣ የመንገድ፣ የመብራት፣ የውሃ፣ የሁሉም ተቋማት ተወካዮች መጥተው ገለጻ አረጉልን። እንዴት በቀላሉ እነሱን እንደምናገኝ ችግር ሲኖር ተብሎ በቅንጅት እንዲሰራ ከዛ ጊዜ ጀምሮ ዝግጅቱ ተደረገ። እኛም በዛው መሰረት ስብሰባ ላይ ለተገኙትም ብዙዎቹ ተገኝተዋል፣ ላልተገኙትም ጭምር የማነቃቂያና የማስታወሻ እንትኖች በኢሜይል ነው ብዙ ጊዜ የምንገናኘው፣ አባሎቻችን እያደረግን ነበር። ከዚህ ጋር ተከታትሎ ደግሞ ትልቁ ከጸጥታው ባሻገር ኮቪድ ወረርሽኝ እንደ ትልቅ issue ሆኖ ኢትዮጵያ ብዙ ሰው አልተከተበም፣ አዲስ አበባ መሄድ አደገኛ ነው የሚሉም ድምጾች ነበሩ። በዛም ለማደናቀፍ ተሞክሮ ነበር። አሁንም እንደዚሁ ከ ministry ውና ከአዲስ አበባ ባህልና ቱሪዝም ጋር በመቀናጀት training እንዲሰጥ አደረግን። ከየሆቴሉ ሶስት ሶስት ሰው፣ አንድ ስራ አስኪያጅና ሁለት ከእንግዶች ጋር ግንኙነት ያለው፣ ለምሳሌ የምግብና መጠጥ ክፍል ኃላፊና ከእንግዳ መቀበያ ክፍል ያሉት እንዲመጡ ተደርጎ እንደዚሁ የአንድ ቀን training ተካሄደ። እሱም ብዙ ግንዛቤ ያስጨብጧል።
የመጡት ከዛምቢያ እና ከኡጋንዳ ነበሩ። በጣም ደስ ብሎን የተቀበልናቸው። ከዚህ ቀደም ከዚህ በፊቱ ለየት ያለው፣ ይሄ ለየት የሚያደርገው ምንድን ነው? ያው የዚህ የሀገራችን ጉዳይ ትንሽ ይሄ ከዚህ ወደዛ ከኢትዮጵያ የሚሄዱበት ወቅት ስለነበረ፣ ሂዱ ውጡ እየተባሉ ባለበት ጊዜ ስለነበረ ይሄ የ AU summit የተካሄደው፣ በተቻለን አቅም ሲመጡ ከ security ም አንጻር ከመስተንግዶም ኢትዮጵያዊነት ምንም ችግር እንደሌለ፣ secure እንደነበረ እሱን እሱን ሁሉ በተቻለን አቅም inform እያደረግናቸው፣ እየገለጽንላቸው፣ even ሻይ ቡናም ለማለትም ሁሉ ነገር safe እንደሆነ እየነገርናቸው ነበረ።
እኛ የተቀበልናቸው እንግዶች ከቡሩንዲ፣ ከኒጀር እና ከጅቡቲ የመጡ እንግዶች ነበሩ። በመስተንግዷችን በጣም ደስተኛ እንደነበሩ ገልጸውልናል። ከ security ም አንጻር፣ ከ service ም፣ ከኮቪድ ፕሮቶኮልም ከነዚህ እንትኖች በጣም የተሻለ ነገሮችን ሰርተናል። እንግዲህ እንደ ሀገር ይሄ የሚጠቅመው ምንድን ነው? በተለይ ከነበሩት ስብሰባዎች ለየት የሚያደርገው የሚገቡበት ሰዓት የሚሰጣቸው የዋጋ rate ከቀድሞው ያልተጋነነ፣ በጣም በቃ አሁን በዚህ ሰዓት ኮቪድ 19 የሆቴል ኢንዱስትሪውን ትንሽ አዳክሞታልኝ። እንደዚህም ሆኖ እንኳን የመጨመር ዋጋ ምን የሚሉት ነገሮችም ከዚህ በፊትም induction ላይ በደንብ ስላወራንበት በተመጣጣኝ ዋጋ ነበረ ያስተናገድነው።
ሁልጊዜም ዝግጁ ነን። በተለይ ግን በዚህ በአፍሪካ ህብረት ስብሰባ ግን የተለየ ዝግጅት እያደረግን ነበር። ምክንያቱም ያው እንግዶቻችን አካባቢው ማለትም ያለው የሰላም ሁኔታ የተረጋጋ መሆኑን በአካል መጥተውም ራሳቸውም ስላዩትና ያው ነባራዊ ሁኔታን በተጨባጭ ስላዩት ሌላ ብዙ አይነት ስጋትም አልነበረባቸውም። የነበራቸውንም ቆይታ በየቀኑም እየጠየቅናቸው ነበረ። ስለዚህ ከቀድሞም የተለየ ነገር እንዳላጋጠማቸው፣ በነበራቸው ቆይታም በጣም ደስተኞች እንደነበሩ፣ በምግቡም ይሁን በመስተንግዶም በጣም ደስተኞች እንደነበሩና ለ4 ቀን ለ5 ቀን እዚህ በቆዩበት ሁኔታ ላይ ይህንን ሁኔታ ገልጸውልን ነው የሄዱት። በሚሄዱበትም ሰዓት ላይም ያው አሸኛኘቱ ላይም ሞቅ አድርገን ሸኝተናቸዋል። ስለዚህ በቀጣይነትም እንግዲህ እንደዚህ አይነት ስብሰባዎችም ሲኖሩ ማለትም እንደዚሁ እንደሚመጡ፣ እንደ ሁለተኛ ቤታቸው እንደሚያዩት ነግረውን የሄዱት።
አንደኛው እንግዳችን ከ summit ኡ በኋላ መጥቶ ትንሽ ረፍት አድርጎ የት ነው መዝናኛ ጥሩ ቦታ የት ነው ያለው ብሎ የአገር cultural ሬስቶራንቶችን ጠይቆን ሄዶ አምሽቶ ሻይ ቡና ብሎ ride ይዞን የመጣው። ይሄ ነገር የሚያሳየው ምንድን ነው? ምን ያህል ሀገሪቷ safe እንደሆነች፣ በ security ም ደረጃ ምንም የሚያሰጋ እንደሌለ ያረጋገጠልን እንግዳም ነው። በንጋታውም ይህንን ነገሩን በግልጽ ሲያጫውተን ነበረ።
ከሞዛምቢክ ሀገር የመጡ እንግዶች ናቸው። ስለዚህ እንግዶቹን የእነሱ ፍላጎት ቀድመን በማጥናት East Africa ላይ የሚጠቀሙበትን ምግቦች የ ugali፣ sukuma wiki እነዚህን ምግቦችን ያው ብዙ ጊዜ East Africa ያሉት ሀገሮች የሚጠቀሙባቸው ምግቦች ናቸው። እነሱን ነበር ያዘጋጀንላቸው።
በነገራችን ላይ ትልቅ አቅም እንዳለን ነው ያሳየንበት። በተለይ የጸጥታ አካሉን ሳላመሰግን አላልፍም። በዚሁ አጋጣሚ በጣም በሚገርም ሁኔታ በተቀናጀ መንገድ ደስ የሚል የ welcoming አቀባበል ተደርጎ ጸጥታው በምኑም እና ትልቁ እንደ ሀገር የትኛውንም አይነት ስብሰባ የመቀበል አቅሙና በደንብ አስተናግደን እንደምንል ያው ያሳየንበት ሁኔታ ነው።
በማህበራችን ያው ከአባሎቻችን ነው የምናገኘው አይደለም። ግብረ መልሱን እንዴት ነበር ልምዳችሁ፣ እንዴት ነበር እንግዶች በዚህ ጉዳይ የመጡ እንግዶች አስተናገዳችሁ ወይ፣ ምን የተለየ ነገር አጋጠማችሁ የሚል መጠይቅ አዘጋጅተን ትንሽ ጉዳዩን ዳሰሳ ጥናት ለማድረግ ሞክረናል። ምንም ይሄ ነው የሚባል ችግር ሳይኖር በጣም በጥሩ ሁኔታ እምልሽ የሆቴሉም ስራ የተቀዛቀዘ ስለነበር በከፍተኛ ጉጉት በኢትዮጵያዊ ጨዋነት ነው ያስተናገዷቸውና ምንም ይሄ ነው የሚባል እኔ የከፍተኛ እንደውም ለቀጣይ ስራችን ለኛም ለሀገርም ጥሩ የገጽታ ግንባታ ሳይሆን መመለስ ልበለው እንደሱ አይነት ስራ ተደርጎበታል ብዬ ነው የምወስደው።
4-5 ወር በፊት እንግዶች እንዳለ ሲሄዱ የሆነ ነገር የተፈጠረ እስከሚመስል ድረስ ነበረ የሄዱት። እና አሁን እነኚህ እንግዶች ደግሞ እዚህ መጥተው እዚህ summit ኡን ተካፍለው አገሪቷ ምን ያህል safe ሆና እንደሆነች ሄደው explain የሚያደርጉ ወይም ለሌሎች የሚገልጹ ከሆነ ይሄን የውጭ እንግዶች ፈርተው የነበሩ በቱሪዝም ሊሆን ይችላል፣ በተለያዩ ወደ አገር ለመምጣት የሚፈሩ even የአገሪቷ ራሱ ተወላጆችም ቢሆኑ ይሄንን ነገር የጭንቅላታችን አገሪቷን situation ሳያዩ በርቀት ብቻ ሆነው ወሬ ሰምተው የቀሩትን ወደኛ አገር more ይስባሉ የሚል ግምት አለኝ።
ትልቁ የዲያስፖራ ጥሪ ጋር ተገናኝቶ ልክ በጠቅላይ ሚኒስትራችን ጥሪው ከተላለፈ በኋላ እኛም በዚሁ ማህበር እንቅስቃሴ አድርገን ብዙ ሰዎች መጥተዋል። መምጣታቸው ብዙ መልእክት ወደ ውጭ ልኳል። የነበረውን በቃ በጣም ግራ እስከሚያጋባ ድረስ እውነታውን አሳይቷል ይመስለኛል። እሱም ለዚህ አሁን ለአፍሪካ ህብረት ጉባኤ አዲስ አበባ ላይ በብዙ ድካም ቢመጣም ያኛውን በተሳካ ሁኔታ መወጣታችንና እንግዶቹ ጥሪውን አክብረው መምጣታቸው ትልቅ አስተዋጽኦ አድርጓል ብያለሁ። ይሄም ቀጣዩን የስራ ጊዜ በጣም የተሻለ እንደሚያደርገው የአፍሪካ ህብረትን ቀድመም የነበረ ቢሆን አሁን በዚህ በአስቸጋሪው ጊዜ በጥሩ ሁኔታ መወጣታችን ከፍተኛ ተስፋ ለሆቴሎችም ለአገርም ይዞ ይመጣል እላለሁና መጪው ጊዜ በጣም ብሩህ ነው ብዬ አስባለሁ ለእኛ ስራ።
ፍቅር ከኛ እንዳይለየን፣ አሃ፣ እንዲቃናልን ስራችን፣ አሃ፣ መጨቃጨቂ ወገድና፣ አሃ፣ ሰላም ይሁን ለሁላችን፣ አሃ።